ዛሬ እኔ በዚህ ቦታ እንዳካፍል የተዘጋጀሁበት እና እንዳላካፍል ብዙ መሰናክሎች የተፈጠሩብኝ ጉንፋን የሚባል share ተደርጎልኝ እና ምን ይደረጋል እንግዲህ ተቀብዬው እሱ ትንሽ አስፈርቶኝ ነበር፣ ግን እግዚአብሔር ረድቶኝ እዚህ ቆሜያለሁ። ስለዚህ ሁሉ እግዚአብሔር የተመሰገነ ይሁን። አምላካችን ረድቶኛል። አሁንም ይህንን የተዘጋጀሁበትን deliver ማድረግ እንድችል እንዲረዳኝ ደግሜ እጸልያለሁኝ። እግዚአብሔር አምላካችን ሆይ ክብር ምስጋና ላንተ ይሁን። እኔ አላሰብኩም ነበረ፣ ይህንን ቀን የምዘለው መስሎኝ ነበር፣ ግን የለም አትዘልም ታደርገዋለህ አልከኝ። አመሰግንሃለሁኝ። ይኸው እዚህ ቆሜያለሁኝ። የመጣሁበትን ጌታ ሆይ ካንተ ከቃልህ ከቅዱስ ቃልህ ውስጥ ያገኘሁትን ጌታ ሆይ ለወገኖቼ ማካፈል እንድችል፣ ያ የማካፍላቸው ነገር ደግሞ እነሱ ውስጥ ጠልቆ እንዲገባ ጌታ ሆይ እንድትረዳን እለምንሃለሁኝ። አምላኬና ጌታዬ ሆይ ይህንን ጊዜ ባርክልን። ስለ ሁሉ ክብር ምስጋና ላንተ ይሁን። በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ስለ ድልድይ ነው። ስለ ድልድይ ስራ፣ bridge፣ ስለ እሱ መቼም ድልድይ ምን እንደሆነ እሱን ለማስረዳት ጊዜ ማጥፋት አልፈልግም። ሁላችንም እናውቃለን ድልድይ ምን እንደሆነ። የተለያዩትን ማገናኛ፣ የተራራቁትን ማቀራረቢያ፣ መተላለፊያ መንገድ ነው እና ይህንን ለማድረግ ብዙ ሁኔታዎች በዓለማችን ላይ አሉ። በእግዚአብሔርና በሰው መካከል ድልድይ ያስፈልጓል። ምክንያቱም ሰው ከነበረው ጸጋ ወድቆ ከእግዚአብሔር ርቆ ወጥቶ ሄዶ ስለጠፍቶ ስለነበር ያንን ወደ እግዚአብሔር ለመመለስ ድልድይ ያስፈልገው ነበረ። ጌታችን ኢየሱስ እሱን ነው ያደረገው። በሱ አማካይነት እንደገና ወደ ከእግዚአብሔር ጋር መታረቅ ቻልን እና በሕዝቦች መካከል ድልድይ ያስፈልጋል። በባህሎች መካከል ድልድይ ያስፈልጋል። በትውልዶች መካከልም ድልድይ ያስፈልጋል እና የክርስቶስ የማዳን ስራ ላይ ተመርኩዘን እነኚህን ድልድዮች ሁሉ እንድንሰራ ደግሞ በመንፈስ ቅዱስ ታግዘን እንድንሰራ እግዚአብሔር እኛን አማኞችን ልኮናል። ሂዱ ሲል ሂዱ የሚለው ቃል ድልድይ ስራንም ይጨምራል። በነገራችን ላይ ወዴት ነው ድልድይ? ድልድዩ እኮ ብዙ barriers ስላሉ እነኛን ጥሶ ለማለፍ ያ ድልድይ መሰራት ነበረበት እና ድልድይ በጣም አስፈላጊ ነው። በመንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያም፣ በምድር ዙሪያም ምስክሮቼ ትሆናላችሁ ብሎዋል ጌታ። ይሄ ቋሚ እንትናችን ነው። ሁሉ ይሄ ድልድይ በፍላጎት ብቻ የሚሆን ነገር አይደለም። በጥበብ ነው የሚሰራው፣ በማስተዋል ነው የሚሰራው፣ በመንፈስ ቅዱስ እርዳታ ነው የሚሰራው። በትውልዶች መካከል ስለሚሰራው ድልድይ የተጀመረን ስራ የሚያስቀጥል ማለት ነው። ዛሬ focus የምናደርገው ስለ ድልድዮቹ በሙሉ ሳይሆን ስለ ድልድዮቹ በተለይ በ family እና በቤተሰብ በትውልዶች መካከል ስላለው ቅብብሎሽ እሱን ነው የምናየው። Because ያ በጣም ሰፊ area ነው እንትን የሚለው። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 እና ከ10 እስከ 11 ያለውን አነባለሁ በጌታ ስም። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይልና ታች ወርደን ከቁጥር 10 ጀምሮ አንተ ግን ትምህርቴንና አካሄዴን አሳቤንም እውነቴንም እምነቴንም ትምህርቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከትለህ በአንጾኪያና በኢቆንዮን በልስጥራም የሆነብኝን የታገስኩትን ስደት ታውቃለህ። ጌታም ከሁሉ አዳነኝ ይላል። ይህንን ክፍል እንትን ስል እግዚአብሔር ከዛሬ ከ2000 ዓመት በፊት ስለ ዛሬው ሲጽፍ አንድም እኮ የተዛባች ነገር የለች። በትክክል ነው define ያደረገው የዛሬውን ትውልድ። እንግዲህ ወይ ያኔ መጨረሻው ደርሷል ተብሎ ነበረ። ነገር ግን in fact እኛ በጣም ወደ መጨረሻው ቀርበናል ማለት ነው አሁን። ስለዚህ አሁን የመጨረሻው ጊዜ ነው። በዚህ ጊዜ ውስጥ ኃይለኛ የሆነ ይሄ ቃል፣ ይሄ የተነበበው ቃል define የሚያደርገው situation ነው ያለው። በዛ ውስጥ ነው ያለነው። በዚህ ውስጥም ሆኖ ቅድም እንደተዘመረው በዚህም ውስጥ ሆኖ ጌታ ካለ ይቻላል ማለት ነው ሁሉ ነገር። በዚህም ውስጥ ሆኖ ብዙ ፈታኝ ነገሮች ቢኖሩም፣ ሰዎች በጣም አስቸጋሪዎች ቢሆኑም፣ ሁኔታዎች በጣም የሚያሰናክሉ፣ ግራ የሚያጋቡ ሁኔታዎች ቢኖሩም፣ ቤተሰብን የሚያዋክቡ ነገሮች ቢኖሩም፣ የሚያዘናጉ ነገሮች ቢኖሩም፣ ግን still ይቻላል ትውልድን መገንባት፣ ለትውልድ ቁም ነገር ማሳለፍ፣ ለትውልድ ጌታን ማሸጋገር፣ ድልድይ ሆኖ ለልጆች ልጆች የጌታ ተከታዮች እንዲሆኑ ማድረግ ይቻላል ማለት ነው። እና ይሄንን ነው እዚህ ላይ በአጽንኦት ዛሬ መናገር የምፈልገው፣ ምክንያቱም ሲሆንም ስላየን ነው። ስለዚህ ጢሞቴዎስ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተልክ። እኔ ከአንድ በኩል ጢሞቴዎስና ጳውሎስ ምን ያህል ቢቀራረቡ ነው ይሄን ያህል እውቀት ሊያገኝ የቻለው፣ ከሱ ሊቀስም የቻለው? ስለ እሱ እኮ everything በቃ በደንብ ነው የሚያነበው እሱ ማለት ነው። በጣም የተቀራረቡ፣ የተዋወቁ፣ ሀሳባቸውና ዓላማቸው ህይወታቸውን ጭምር share የተደራረጉ፣ like ብቻ አይደለም፣ share የተደራረጉ ብዙ ነገሮች እንዳሉ እንመለከታለን። ከዚህ በጣም ትምህርቴን፣ አስተምሮቶቼን፣ my teachings፣ እሱ በጌታ ኢየሱስ ክርስቶስ አምነን ስለሚገኝ የዘላለም እምነት ስለሚገኝ የዘላለም ድነትና ስለ ክርስትና ሕይወት ለሮሜ፣ ለገላትያ ላይ፣ ለኤፌሶን፣ ለፊልጵስዩስ፣ ለተሰሎንቄ ለመሳሰሉት ሁሉ ሲጽፍ አብሮ ያነበበ ይመስለኛል፣ የጻፈ ይመስለኛል፣ ያገዘውም ይመስለኛል። እና he was part of his life እና ያንን እንዲያደርግ አደረገው። አካሄዴን፣ my conduct፣ ወላዋይ አለመሆኑን፣ ለወንጌል ስርጭት የከፈለውን ዋጋ including በወንጌል አላፍርም። ጢሞቴዎስ was there following all those steps. እምነቴን፣ ጥልቅ የሆነ በክርስቶስ ላይ ያለውን እምነት፣ ትዕግስቴን፣ ከዛ በላይ፣ ከዚህ በላይ የተጠቀሱትን በሙሉ ካደረገ ትዕግስት እንኳን የመንፈስ ፍሬ ነች እና እሷን እሱ ምን ያህል እንደታገሰ፣ በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ እያለ መናገር ብቻ ሳይሆን ራሱ ሆኖ እያሳየው ስለነበረ የጌታን ፍቅርና ምንነት በደንብ አድርጎ በአንደኛ ቆሮንቶስ 13 ላይ define እንዳደረገው እዛ ሁሉ እናውቃለን። ስለ ፍቅር ጽናቴን በመከራ ሐሴት አድርጉ ብሎ መናገሩን፣ በመከራ ሐሴት ማድረግ፣ በመከራ ይለቀሳል እንጂ እንዴት ሐሴት ይደረጋል? በጣም odd ነው። ስለዚህ በመከራ ውስጥ ደስ የሚያሰኝ ነገር፣ ሁኔታ ይኖራችሁ ብሎ መናገሩ ለሱ ግራ በጣም ገብቶታል፣ ለምን እንደዚህ እንደሚያደርግ። ስለዚህ ባሉት በደረሱበት እስራቶች፣ ግርፋቶች፣ ውግራቶች፣ ድብደባ፣ ተቃውሞ፣ ተስፋ መቁረጥ፣ ተስፋ ማስቆረጥ፣ ምን ያልተደረገበት ነገር አለ? እነኛን ነገሮች ሁሉ ጢሞቴዎስ watch አድርጓል፣ ተመልክቷል። ምንም ከሱ የተለየ ጳውሎስ ያደረገ ነገር እንደሌለ አይነት፣ ግን የእግዚአብሔር ጸጋ ሲያድነው አይቷል። ይሄን ሁሉ ሲሆንበት ሁልጊዜ ራሱ ሲናገር የነበረው እና እኔ ሁል ጊዜ የሚከብድብኝ የአብያተ ክርስቲያናት ሀሳብ ነው ብሎ ሲናገር እና ጢሞቴዎስን ለምትክ ለተተኪነት ሲያዘጋጀው ይታያል ማለት ነው። ይህ ሰው በሆነ ምክንያት ጳውሎስ ባይኖር ጢሞቴዎስ was there። ስለዚህ እሱን በማዘጋጀት ላይ he was investing his time። ተተኪ ማፍራት፣ ተተኪ። እነኚህን ድካሞቹን፣ ድካም ሲያጋጥሙ እንዴት እንዳለፈ፣ ብርታቶቹን እንዴት handle እንዳደረገ እንዲያይ ፈቀደለት። ራሱን ከፍቶ አሳየው፣ ልቡን አሳየው። እና ሕይወቱን ከፍቶ አሳየው ማለት ይቻላል። ዛሬ በየደረጃው ያሉ መሪዎች እንደዚህ አይነት ከጳውሎስ ቢማሩ የሚገባቸውም ይመስለኛል። የጀመሩት ስራ እንዲቀጥል፣ ተተኪ እንዲኖረው፣ somebody ይዞት እንዲሮጥ ማዘጋጀት፣ ማሰልጠን እና ለ leadership potential ያላቸውን እና በሆኑ ምክንያቶች ተወጣጥረው ወደኋላ የተያዙትን እነሱን አውጥቶ encourage አድርጎ በቦታ ላይ ማስቀመጥ እና ማስተማር፣ ይሄ ምንም አማራጭ የሌለው የጌታ ስራ ነው። Because ሁሉም መሪ ሊሆን አይችልም። መሪዎች መሪዎች ናቸው። ለመሪነት ጌታ የሚፈልጋቸው ማለት ነው። ጳውሎስ ያንን አድርጓል። ጢሞቴዎስ ብቻ ነው እንደ በዛን ጊዜ የነበረው ሰው? No፣ ሌሎችም አሉ። ግን that's አንድ እሱ ላይ focus አድርጎ አዘጋጀው። ወንድሞቼና እህቶቼ፣ ድልድይ ሲሰራ ብዙ የሚፈነቃቀል ነገር አለ።
I'm sure ድልድይ ሲሰራ አይተናል። ብዙ የሚፈርስ ግድግዳ አለ፣ የሚናድ ቋጥኝ አለ፣ የሚጠረብ ድንጋይ አለ። ለመሪነት የማያስፈልጉ፣ በተለይም ደግሞ ይሄ servant leadership ን የማይመጥኑ ባህሪዎች፣ አመለካከቶች፣ እነሱ መጠረግ አለባቸው፣ መውጣት አለባቸው። ለሱ የማይመጥኑትን ማስወጣት፣ ማንነቶች፣ አለመታዘዞች፣ ego ዎች ማስወገድ ይገባል። ያ ራሱን የቻለ ቋጥኝ ነው። እሱም ብቻ አይደለም፣ በባህል በተለያየ ሁኔታ የመጡ ደግሞ baggage ኦች፣ ዘረኝነት አንደኛ፣ ጥላቻ፣ ይህን የመሳሰሉ ነገሮችን ማስወገድ እና እንዴት እንደሚወገድም ከመሪዎች ጋር ሆኖ መሳተፍና ማየት በጣም አስፈላጊ ነው። ስለዚህ ወንድሞቼ፣ እነኚህ ነገሮች ካልተወገዱ ድልድይ ሊገነባ ይችላል። ነገር ግን የሚገነባው ድልድይ የጽድቅ ድልድይ ነው ወይስ የአመፅ ድልድይ ነው የሚለውንም ደግሞ we don't know what comes out of it። የሚፈርሰው ካልፈረሰ። ብዙ የብሉይ ኪዳን አባቶች የጽድቅ መንገድ የከፈቱትን ያህል በጣም ብዙዎቹ ደግሞ የአመፅ መንገድም ከፍተው፣ አሁን በሰሞኑን የምናነባቸው ብዙ አባቱ እንዲህ ያደርግ ነበር፣ የአባቱን መንገድ ተከተለ፣ የሮብዓምን መንገድ ተከተለ ምናምን እያሉ የሚነግሩን እኮ ምን አይነት ድልድይ እንደገነቡ just can imagine። እና ያንን እያደረጉ የእስራኤል ነገስታት ከእግዚአብሔር ጋር ተለያዩ እና ያሳዝናል። ዛሬ ለትውልዱ እያስተላለፍን ያለነው የጽድቅን ነው፣ የአመፅን ነው፣ የክፋትን ነው? ምንድን ነው? የምን አይነት ድልድይ ነው? እያንዳንዳችን በማወቅም ባለማወቅም በቤታችን፣ በቤተሰባችን በመጀመሪያ ደረጃ we have to understand that ሁላችን ድልድይ ሰሪዎች ነን። ይሄ የመሪዎች ብቻ ሳይሆን ሁሉም አማኝ ድልድይ ገንቢ ነው። ይሄ አንድ ሰው አገኘውና ጌታን መቼ ተቀበልክ አለው። ኦ፣ በቅርብ ጊዜ ነው የተቀበልኩት። እንዴት ተቀበልክ? አዎ፣ አንድ ወዳጄ መጣና እኔን አገኘኝ እና communication develop አደረግን። ድልድይ ማለት ነው። ከኔ ጋር communication ፈጠረ። ከዛ በኋላ የእሱ አምላክ በዛ ድልድይ ላይ ተሸጋግሮ መጥቶ እኔም ጌታ የሆነ ያኔ መቀበሌ ነው። ስለዚህ there must be some kind of connection መኖር አለበት። አሁን አንዳንድ ጊዜ እኛ ስንመሰክርም ወጥተን እንትን ስንል በቃ effective የሆነ ሰውን የማዳን ስራ መጀመሪያ we have to know the people፣ ቴሌፎናቸውን መውሰድ፣ መተዋወቅ፣ ከዛ በኋላ ሌላ ጊዜ ተቀጣጥሮ ወይ ተገናኝቶ ወይ ሄዱ ያሉበት ቦታ ሄዶ በማናገር ያን ድልድዩ መጀመሪያ መስራት፣ ከዛ በሱ ላይ ጌታ ተረማምዶ ወደ ሰውየው እንዲሄድ ማድረግ የሚል ነገር አነበብኩኝ። Which is, I think, በጣም ትክክለኛ የሆነ መንገድ ይመስለኛል። እና ደግሞ ብዙዎቻችን እንደው እውነቱን ለመናገር የመጣ ነው እንደዛ ነው። እንደው ዞር ብለን ስንመለከት somebody መጀመሪያ friendship ፈጠርን፣ ከዛ በኋላ ጌታን መሰከረልን፣ ጌታን አወቅን። ስለዚህ እሱም እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ያለው ይሄንኑ ማለቱ ነው። ስለዚህ የሁሉም አማኝ ተልእኮ ምንድን ነው? ድልድይ መስራት ነው። ሰዎችን ማግኘት፣ ሰዎችን ማግኘት። እቤት ቁጭ ብለን ምንም ነገር ብንል አይመጣም ሰው። እኛ ነን ወደ ሰዎች የምንሄደው። ወደ ሰዎች ስንሄድ ድልድይ ለመስራት ነው፣ ብሪጅ ለመገንባት ነው። ሁለተኛው ድልድይ የምንሰራው ብዙ ቀጣይ መሪዎችን፣ የሚቀጥሉ መሪዎችን ለማፍራት ነው። ጳውሎስ ጢሞቴዎስን እንዳለው፣ ጢሞቴዎስ እሱን እንዳለው ማለት ነው። እኔ ይኸው እኔ ነኝ፣ እኔ አገልጋይ ነኝ። ይህንን አገልጋይ ታየዋለህ፣ እሱን ምሰል። ይሄ አገልጋይ ደግሞ ይገርምሃል፣ ጢሞቴዎስ ይሄ ጌታውን ይመስላል። ጌታችንን መምሰል ትፈልጋለህ? እኔን ምሰል፣ ግድ የለም፣ don't worry። እሱን አንሆንም፣ ግን እሱን መምሰል እንችላለን ብሎ የሚነግረው ይመስላል። እና ያንን በማድረጉ ምክንያት ጢሞቴዎስ በደንብ አድርጎ ይሰማዋል፣ ይታዘዛል። ሆነ ብሎ ስራው፣ this is his life፣ ይታዘዘዋል፣ ያጠናዋል፣ ራሱ ነው። እና ይህንን እያደረገ እንትን ይላል። ልጆች የወላጆቻቸውን ባህሪያት ክፉም ሆነ ደግ የመቅዳት ዝንባሌ አላቸው። በቤታችን ወደንም ጠላንም ልጆች የእኛን ባህሪ ይቀስማሉ። እኛ ቤት ውስጥ የምንሆነው ነገር ልጆቻችንን affect ያደርጋቸዋል። እኛ ስንጣላ እነሱም affect ያደርጋል። እኛ ስንጯጯህ እነሱም affected ይሆናሉ። እኛ ስንሰዳደብ እነሱም affected ይሆናሉ። አንዳንድ ጊዜ እነሱ የሌሉ ይመስለናል፣ ወይ ደግሞ ልጆች እንደሆኑ የቀሩ ይመስለናል፣ እዛው stuck ያደረጉ። No, no፣ እነሱ እያደጉ ናቸው። በጣም የዳበረ የማስተዋልና የመቅዳት እንትናቸው እያደገ እየመጣ ነው። ይሄ እነሱን ይቀርጻቸዋል። Guess what? ይሄ ልጆቹን ዛሬ ብቻ አይደለም፣ ቀጥሎ ያለውም ትውልድ በዛው እኛ ዛሬ በምንሰራው ስህተት የእነሱን future እናበላሻለን። ስለዚህ የ repercussion ኑ ምንድን ነው? የ ripple effect አለው። Sorry ስለዛ ቃል፣ ይባዛል። እና ዛሬ እኛ የምንኖረው በአብዛኛው እንደው ወደኋላ ተመልሰን ብንመረምር የወላጆቻችን effect ሳይኖርብን አይቀርም። አንዳንዶቻችን ላንሆን እንችላለን። አይ ካንት ጀነራላይዝ፣ ግን እንደዛ ብትመለከቱ እንዴት ነበሩ ወላጆቼ? ይደባደቡ ነበር፣ ይሰዳደቡ ነበር። ኦ፣ አንተም ይሄ ነው። I think check ቢደረግ ብዙ ነገር ይታያል። ስለዚህ እህቶቼና ወንድሞቼ፣ ልጆቻችንን ቤት ውስጥ ያሉትን በእነሱ ላይ እነሱ ባሉበት እነሱን affect እንደሚያደርግ፣ ምንም ውሳኔዎቻችን እነሱን affect እንደሚያደርግ ማወቅ ያስፈልጋል። ስለዚህ በጥንቃቄ መኖር ይኖርብናል። ተተኪ ማፍላት ስለሆነ ይህንን የምናደርገው ደግሞ ሆን ብለን ነው። ሆን ብለን እንጠነቀቃለን። ሆን ብለን intentionally እነሱ ስላሉ እኛ እንድናገረው የሚተናነቀኝ ቃል እየመጣ no አልናገርም፣ ልጆች አሉ ብለን ራሳችንን ማመቅ፣ አንዳንድ ለማድረግ የምንፈልጋቸውን ነገሮች እምቢ ማለት ካልቻል ለልጆች እናስብላቸው። ለምንድን ነው? ጥሩ መሪ ጥሩ መሪ ያፈራል። ለጥሩ መሪ ምሳሌ ይሆናል። ጥሩ አባት የጥሩ አባትነት ምሳሌ ይሆናል። እናትም እንደዚሁ፣ አማኞችም እንደዚሁ። ጥሩ ያልሆነ መሪ ተተኪ አያዘጋጅም ማለት ነው። ቢዘጋጅም የተበላሸ አመራር ነው የሚሰጠው። ስለዚህ ፋይዳ የለውም። ይሄ በደንብ ያልተቃኘ የባልና ሚስት ጥንቃቄ የጎደለው አኗኗርም የተረበሸና ሰላም የለሽ ትዳር ነው የሚያመጣው እንጂ ሰላም አይኖርበትም። ጊዜውን በከንቱ ማባከን ነው የሚሆነው። ስለዚህ የአገልግሎቱ ቀጣይነት እንዲረጋገጥ ከተፈለገ በተቻለ መጠን ተተኪ ማዘጋጀት በጣም ጥሩ ነው። የሚመጣው መሪ ሳይለማመድ የሚጀመር ከሆነ ሁሉ መሪ የሚመጣው ተለማማጅ ነው የሚሆነው እና ብዙ የሀብት ብክነት ያስከትላል። ይሄን ሁሉ ማድረግ ዋጋ ያስከፍላል። የግል ምቾትን፣ ፍላጎትን መግታትን ይጠይቃል። የምንፈልጋቸውና የምናደርጋቸው ነገሮችን ማድረግ አንችልም። ስለዚህ ራሳችንን እናቅባለን። ወደንም ቤታችን ውስጥ ለልጆቻችን ስንል እናቅባለን። ይሄ አንዳንድ ሰዎች ምንድን ነው የሚሉት? እንደውም ጥሩ እኮ ነው ታዲያ፣ እንደውም እንደዛ መሆኑ በቃ ራስ መግዛት የሚባለውን ነገር መለማመድ ይሆናል። እንደዛ ሲባል at least በልጆቹ ምክንያት ራስን መግዛት ይጀመራል፣ ይለመዳል የሚባል ሊሆን ይችላል። ነገር ግን ያም ሆነ ይህ ዋናው ነገር ግን ራስ መግዛት ያስፈልጋል። በጥበብ እንጂ በስሜት በጉልበት ምንም ነገር አይመራም። በመንፈስና በማስተዋል ይመራል። ይህንን ካልኩኝ ታስታውሱ እንደሆነ ፓስተሮቻችን በአለፈው ዓመት፣ በዚህ ዓመት መጀመሪያ አካባቢ ሲነግሩን 2025 የ bridge building year እንደሚሆን ነግረውን በዛ መሰረት በየጥናት በየ discipleship ኡ material ተዘጋጅቶ ተሰራጭቶ discuss አድርገነዋል። ምናልባት በዚህ አይነት በዚህ concept አንብበነውና ሰርተነው ከሆነ በጣም ጥሩ ነው። Well done ማለት ይቻላል። ግን እንደዛ ካላደረግን ግን ቀሪውን ጊዜያችንን በሱ መሰረት ማየቱ በጣም ጥሩ ነው። ምክንያቱም አማኞች እርስ በርሳቸው ግንኙነት እንዲያደርጉ፣ connected እንዲሆኑ፣ የመረዳዳት እሴት እንዲኖር ነበረ አንዱ ተምረነዋል። ይሄንም በነገራችን ላይ በ missional mind የሚል ትምህርት ተምረን ነበር። Missional mind እንዲኖረን እኛ ወንጌል ነው። ተልእኮ አለን። ተልእኮአችን ወንጌልን ማሰራጨት ነው፣ ማድረስ ነው ተብሏል። እሱን ከዛ በኋላ የቤተ ክርስቲያን ከአበሻው community ጋር እንዴት connect እንደምታደርግ ተነጋግረናል። እሱም ይሄም ራሱ bridge building ነው። በአካባቢያችን ካሉ ከሌሎች ቋንቋ ከሚናገሩ ሰዎች ጋር ደግሞ bridge build ማድረግ እሱም እንደሚያስፈልግ ተነጋግረን ነበር። አሁን ደግሞ ባለፈው ወር የጌታችን ኢየሱስ ክርስቶስ ሞዴል በሚል ሕፃናትን እንዴት እንደሱ encourage ማድረግ እንዳለብን የሚገልጽ ትምህርትም ተሰጥቶ ነበር፣ አልፈናል። አሁን በዚህ ወር ደግሞ የምንድን ነው? የጳውሎስና ጢሞቴዎስ ሞዴል፣ እሱ አሁን discuss እያደረጋችሁ ነው ተብሎ ነው የሚታሰበው። እና ተተኪዎችን ማፍራት፣ ተተኪ መሪዎችን ማፍራት፣ የበፊቱ ልጆችን ለክርስትና ማዘጋጀት ነው። አሁን በመስከረም ወር ደግሞ በ September የሃና ሞዴል ነው የሚሆነው እና የሞርዶካዮስ ይቀጥላል፣ የባርናባስ ሞዴል እያለ እስከ ዓመቱ መጨረሻ ድረስ እነኚህ ትምህርቶች ይቀጥላል። ይሄ እነኚህ ሞዴሎች ምንድን ናቸው? Bridge building። ለምንድን ነው እዚህ ላይ mention ለማድረግ የፈለግኩት? ሁላችንም with that understanding፣ በዚህ ተግባቦት እንድንዘጋጅና እንድንወያይበት ነው። ምክንያቱም ችግሩ በጣም ብዙ ነው። Value፣ የክርስትናን value ለልጆች ለማስተላለፍ ወይ ደግሞ አጠገባችን ላለ potential ላለው መሪ ለማስተላለፍ አስቸጋሪ ነው ብንልም እንኳን ግን at the end of the day መጨረሻ ላይ አንተ ግን የሚለው ነገር እንዳይመጣ ይመጣል። አንተ ግን ትምህርቴን፣ አካሄዴን፣ ዓላማዬን፣ ትዕግስቴን ያሳየውህን ያየኸውን ሆነሃል ወይ የሚል ጥያቄ እንትን እንድትሉ ነው። እና I hope ፓስተሮቻችን ለብዙዎቻችሁ ይህን ደብዳቤ ሳይጽፉ አይቀሩም ብዬ ተስፋ አደርጋለሁ። እቺን ጳውሎስ ለጢሞቴዎስ የተናገረውን አንተ ግን፣ አንተ ግን፣ አንቺ ግን ይሄንን አድርገሻል ብሎ ልክ ጳውሎስ እንደመሰከረለት ለጢሞቴዎስ እነሱም ሊመሰክሩላችሁ የሚችሉ እንዳሉ እርግጠኛ ነኝ፣ አውቃለሁ። ለብዙዎቻችን ደግሞ እኛም እንደዚህ እንዲሆንልን ወደ እንትኑ እንድንገባ አደራ በማለት በዚሁ ላይ አቆማለሁኝ እና እግዚአብሔር ይረዳናል። እግዚአብሔር ይረዳናል። ምክንያቱም ይሄ የእሱ ስራ ነው። እሱ ስሩ ያለንን ነገር ነው። እሱን ለመስራት የተዘጋጀ ልብ ብቻ ነው የሚፈልገው። ስለዚህ ይህ የተዘጋጀ ልብ ደግሞ እንዲኖረን መንፈስ ቅዱስ እንዲረዳን እንጸልያለን። ጌታ ይባርካችሁ።